ከኢዝሃር ፊደሎች ሀምዛን ወስደን ምሳሌ ስናይ በኑነ ሳኪና፣ ኑነ ሳኪና ከሊመተይንም በአንድ ከሊማም በሁለት ከሊማም ትገኛለች። ለምሳሌ من آمن። إذن እዚህ ጋር ሀምዛ አለች። ከኑን ሳኪና ቀጥሎ ሀምዛ ከተገኘ ምን እናደርገዋለን? ኢዝሃር يعني ግልጽ እናደርገዋለን። ምንም አይነት ጉና አያስፈልግም ማለት ነው። من آمن። በአንድ ቃል ደግሞ ስናገኘው ይሄ በሁለት ቃል ነው። من ለብቻ ቃል ነው። آمن የሚለው ለብቻ ቃል ነው። አንድ ቃል ላይ ደግሞ ስናገኘው ኑንና ሀምዛን አንድ ቃል ላይ ስናገኘው وينأون፣ وينأون። ይኸው ኑን ስኩን አለች፣ እዚህ ጋር ሀምዛ አለች። إذن ከኑን ሳኪና ቀጥሎ ሀምዛ መጥቷል። ينأون ብለን እናነባለን። ሌላው ተንዊን ደግሞ በሁለት ቃል ነው የምናገኘው። يعني አንድ ቃል መጨረሻ ላይ ተንዊን እናገኛለን። ከዛ ቀጥሎ ከዛ መጨረሻ ቃል ቀጥሎ የሚመጣው ቃል ሀምዛ ከሆነ አሁን የምናደርገዋለን ግልጽ እናደርገዋለን። ለምሳሌ رسول أمين፣ رسول أمين ኸጣ ነው የሚሆነው። رسول ን፣ ይኸው እዚች ጋር ኑንን በግልጽ ነው የምናነባት፣ በኸጥ አትኖርም። لكن በንግግር በለፍዝ ግን በግልጽ እናነባታለን።